ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እንደምን አደራችሁ? ፑልፒቷ ተቀይራለች አይደል? እሺ፣ አላወቅኩ አጠረችብኝ። እሺ። እሺ፣ እግዚአብሔር አምላክ ዛሬም ይናገራል። አሜን። ቸር አባት ስለሆነ ውድ መዘምራን እግዚአብሔር ይባርካችሁ። መልካም የአምልኮ ጊዜ ነው የሚኖረን። ደክማችሁ ሁል ጊዜ ስሙ የተባረከ ይሁን እግዚአብሔር። እግዚአብሔር መልካም አባት ነው። አሜን። እንደ መልካም አባት ደግሞ ሁልጊዜ መልካም ስጦታን ይሰጣል። ለሚለምነው፣ የሚለምን ሲገኝ ማለት ነው። ለማኝ ከተገኘ እግዚአብሔር ሁልጊዜ መልካም ስጦታን ይሰጣል። ለዚህ ነው በጎ ስጦታ ሁሉ ፍጹምም በረከት ከላይ ከብርሃን አባት ይወርዳሉ። ጌታ የሚለምነው እንድንሰጠው ሳይሆን ሊሰጠን ነው። አሜን። የሰማርያዋ ሴት ታሪክ ትዝ ይላችኋል። በውሃ ጉድጓድ አጠገብ ቁጭ ብላ አንድ አይሁዳዊ ደግሞ እንስራዋን ይዛ መጣች። አንድ አይሁዳዊ እዛ ጋር ቁጭ ብሎ ተመለከተች እና ምን አላት? ውሃ ስጭኝ። ውሃ አጠጭኝ። ከዛ በኋላ እሷ ክርክር ውስጥ ገባች። የአይሁድና የሳምራዊ ነገር እያነሳች ክርክር ውስጥ ስትገባ ያላወቅሽው ነገር አለ ማለት ነው አለ ጌታ። የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽን ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበርሽ። አንቺ ትለምኚው ነበርሽ። ለዘላለም የማያስጠማ ውሃ ይዞ የሚያስጠማ ውሃ ነው የጠየቃት። እሷ ግን ስላላወቀች ብዙ ነገር ብዙ ታሪክ ውስጥ ገባች። እግዚአብሔር ወገኖች ሆይ የሚለምነን ሊሰጠን ነው። የህይወትን ውሃ ሊሰጠን ነው። የህይወትን እንጀራ ሊሰጠን ነው። ዛሬም እግዚአብሔር ይሰጣል። የህይወትን ውሃ ይሰጣል። የህይወትን እንጀራ ይሰጣል። የሚያንጸንን ነገር ይሰጣል። የሚያሻግረንን ነገር ይሰጣል። ተራሮቻችንን የሚያፈራርሳቸውን ነገር ይሰጣል። አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። በቃሉ ብቻ ነው እግዚአብሔር ደልዳላ የሚያደርገው። ጠቅ ነው የሚያደርገው በቃሉ። መምታት አይደለም፣ እንዲህ ነው የሚገፋው እግዚአብሔር። እግዚአብሔር ቃሉን ይስጥ እንጂ የማይታዘዝ ነገር የለም። ኢየሱስ እሺ ካለ እምቢ የሚል ሰው የለም። ኢየሱስ እሺ ይበልልህ፣ ከዛ መጥቶ እምቢ የሚል የለም ማንም። እሱ የከፈተውን የሚዘጋ የለም። እሱ ከዘጋው ደግሞ ማንም ይከፍት የለም። ስለዚህ ያ ጌታ ዛሬም ይህንን ቃሉን ይሰጣል። ዛሬም የቃሉ ፍቺ ምን ያደርጋል? ያበራል። አብርቶስ ሕፃናትን ጠቢባን ያደርጋል ይላል የእግዚአብሔር ቃል። ዛሬ የምንነጋገረው ስለ ጥበብ ነው። እግዚአብሔር በውስጥ ያስቀመጠው ነገር ስለ ጥበብ ነው። ጳውሎስ በቆሮንቶስ መልእክት ላይ ጥያቄ ጠየቀ። ምን ብሎ? ጥበበኛ የት አለ? ጥበበኛ የት አለ ብሎ እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዳደረገውና ታዲያ ጥበበኛ ማን ነው ብሎ ለሚጠይቅ ሰው የእግዚአብሔር ኃይልና የእግዚአብሔር ጥበብ ማን ነው አለ? ኢየሱስ ክርስቶስ ነው ብሎ ተናገረ። ስለዚህ ይህንን ዛሬ የምንነጋገረውን ነገር ስንነጋገር የጥበብና የኃይል ሁሉ ምንጭ ኢየሱስ ክርስቶስ እንደሆነ እያሰብን ነው። የምንነጋገረው ስለ ጥቃቅን ጠቢባኖች ናቸው። መሰረታችንን ግን በምንነጋገርበት ጊዜ ሁል ጊዜ የጥበቡ ምንጭ የኃይሉ ምንጭ እግዚአብሔር አምላክ ኢየሱስ ክርስቶስ እሱ እንደሆነ እያሰብን ነው የምንነጋገረው። ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ዛሬም ቃሉን ይሰጠናል። ቶሎ ብለን በመጽሐፍ ምሳሌ ምዕራፍ 30 ላይ ሄደን የእግዚአብሔርን ቃል እናወጣለን። ከመጽሐፈ ምሳሌ ምዕራፍ 30 ላይ በጣም የሚገርሙ፣ በጣም ጥቃቅን ደግሞ የሆኑ ጠቢባን እዛ ጋር ተጽፈዋል። ከነሱ የምንማረው ነገር ይኖራል ብዬ አስባለሁ። አወጣችሁት? ምዕራፍ 30 ከቁጥር 25 እስከ 28። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው፣ ነገር ግን በበጋ መኖአቸውን ይሰበስባሉ። ሽኮኮዎች ያልበረቱ ሕዝቦች ናቸው፣ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። አንበጣዎች ንጉሥ የላቸውም፣ ሁላቸው ግን በመልካም ሥርዓት ይሄዳሉ። እንሽላሊት በእጅ ይያዛል፣ በነገሥታት ግቢ ግን ይኖራል። እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን። የሕይወት ቃል ያለህ እግዚአብሔር፣ አንተ የሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን ብለው በአንተ ዘንድ የቆዩ ደቀ መዛሙርትህ እንደተናገሩ፣ እግዚአብሔር ሆይ እኛም ከአንተ ጋር እስከ ዛሬ ባለን ቆይታ አንተ የሕይወት ቃል ያለህ አምላክ እንደሆንክ አውቀናል። ጌታ ሆይ፣ ይህንን የሕይወት ቃልህን የምንሰማበትን ይህን ጊዜ ስለሰጠህን ስምህን እናከብራለን። አቤቱ ልባችንን አንተ ክፈትልን። እንደ ሊዲያ የሚያስተውልን ልብ አንተ ስጠን። ሰምተን የማንረሳ እግዚአብሔር አምላክ ሆይ፣ ሰምተን ፊታችንን በመስታወት እንደሚያይ ሰው አይተን እንዳንሄድ እንዳንረሳም ቃልህ ግን በልባችን ፍሬ እንዲያፈራልን እንለምንሃለን። አቤቱ እግዚአብሔር ሆይ፣ በዚህ ስፍራ ያንተን ቃል እንዳንሰማ ሐሳባችንን የሚበታትነውን ነገር ሁሉ አንተ ያዝልን። ልባችን፣ ሐሳባችን ወደ አንተ የተሰበሰበ ይሁን። ቀልባችን ወደ አንተ የተሰበሰበ ይሁን። ወደ ስጦታህ የተሰበሰበ ይሁን። እግዚአብሔር አምላክና አባት ሆይ፣ እንደዛች የሰማርያ ሴት ዛሬ ጠጥተውት ነገ ወደሚጠማው ውሃ ሳይሆን ወደ አንተ ስጦታ እግዚአብሔር ሆይ፣ ወደ ሕይወት ምንጭ፣ ወደዛ ሐሳብ ልባችንን ሰብስብልን። እኔንም እግዚአብሔር ሆይ አንተ እርዳኝ፣ አግዘኝ፣ መንፈሴ አግዘኝ። መናገር ባለብኝ አቅምና ጉልበት ቃልህን እናገር ዘንድ ጸጋህን ስጠኝ። ጌታ ሆይ እናመሰግንሃለን። ይህንን የማይወድ ክፉ ሁሉ በስምህ ስልጣን የታሰረ ይሁን። በኢየሱስ ክርስቶስ ስም አሜን። እሺ። Okay፣ ጥቃቅኖቹ ጠቢባን በሚል ርዕስ ነው የእግዚአብሔርን ቃል የማካፍላችሁ። እግዚአብሔር አምላካችን እንዳልኳችሁ የጥበብ ሁሉ ምንጭ ነው። ለዚህ ነው በመጽሐፈ ያዕቆብ 1 ላይ ማንም ጥበብ ቢጎድለው እግዚአብሔርን ይለምን ለእሱም ይሰጠዋል ብሎ የተናገረው። ግን በምንም ነገር ሳይጠራጠር፣ ይሆናል ወይስ አይሆንም፣ ይሰጠኛል ወይስ አይሰጠኝም ሳይል፣ ሳይጠራጠር ይለምን፣ ለእሱም ምን ይለዋል? ይሰጠዋል። ለዚህ ነው ያልኳችሁ ለማኝ ከተገኘ ያልኳችሁ። እግዚአብሔር ለምሳሌ ባስልኤልን በዘጸአት መጽሐፍ ላይ ስታነቡ ጥበብን የሞላበት ሰው ይለዋል። በብር፣ በወርቅ፣ በነሐስ ስራን ይሰራ ዘንድ በባስልኤል ላይ እግዚአብሔር ጥበብን ሞላበት ይላል። የሞላበት ጥበብ ለምንድን ነው ብላችሁ ስትጠይቁ ለእግዚአብሔር ቤት አገልግሎት ነው። የሞላበት ጥበብ የእግዚአብሔርን ቤት በማደሪያው ድንኳን ያሉትን ነገሮች እንዴት አድርጎ እንደሚሰራ ያውቅ ዘንድ፣ ያስተውል ዘንድ ጥበብን ሞላሁበት ይላል ባስልኤል። በመጽሐፈ ምሳሌ 8 ላይ ጥበብና ማስተዋል እንዳውም በመንገድ ዳር ይቆማሉ ይላል። በጎዳና መካከል ሆነው ወደ ሰው ልጆች ይጣራሉ ብሎ ይናገራል። Normally ጥበብ ራሷ ነች የምትፈልገን፣ እኛ አይደለንም። በጎዳና ላይ ሆና ምን ትላለች?
የሰው ልጆች ሆይ ወደ እናንተ ነው የምጣራው። የሰው ልጆች አይደሉም የሚፈልጓት። አንዴ ካገኘሃት በኋላ ነው ግን ስለማታስቀምጥህ ሁልጊዜ ትፈልጋታል። Initiative የመጀመሪያውን መነሻ የወሰደችው ራሷ ጥበብ ነች። ገና ተራሮች ሳይወለዱ የምድር መሰረት ሳይቆም እኔ ነበርኩኝ። እግዚአብሔር ሰማያትን ሲዘረጋ ዋነኛ ሰራተኛ ነበርኩኝ ትላለች ጥበብ። ኢዮብ የሚገርም ነገር ነው። በመከራው ጊዜ፣ በጽኑ ክርክር ጊዜ ከጠየቃቸው ጥያቄዎች መካከል አንዱ ጥበብ የምትገኘው ወዴት ነው? የማስተዋልስ ስፍራ የት ነው? በመከራው ሰዓት ብዙ ብዙ ምሳሌዎችን ማንሳት ይቻላል ስለ ጥበብ ተፈላጊነት። ጆሲ ጌታ ይባርክህ፣ ችግሬ በደንብ ገብቶሃል። ገና እዚህ ቤተ ክርስቲያን የቃል አገልግሎት ስጀምር ነው የተናገርኩት። አፌ ይደርቃል፣ ውሃ አደራ ብዬ። ያው ችግሬ ነው እንግዲህ አለ፣ ግን እንደዚህ መጠጣት አይመችም። ይኸው አለ፣ እውነት ነው። ጌታ ይባርካችሁ። ለምንድን ነው ስለ ጥበብ መማር ያለብን? ለምንድን ነው ማወቅ ያለብን? ማግኘትስ ያለብን ለምንድን ነው? ጥበብ ከሌለ ኃይል ይበዛል። ጥበብ ከሌለ ኃይል ይበዛል። መጽሐፈ መክብብ 10:10 ላይ ምን ይላል? ብረት ቢደነዝዝ ሰውም ባይስለው ኃይል ሊያበዛ ይገባዋል፣ ጥበብ ግን ስራውን ለማከናወን ትጠቅመዋለች ይላል። አይገርማችሁ? ጥበብ በሌለበት ኃይል ይበዛል፣ ኃይለኞች ይበዛሉ። በቃ ጥበብ ግን ድንዛዜን ያስወግዳል። የብረትን ድንዛዜ እንደሚያስወግድ ከእኛም ላይ፣ ከቤተ ክርስቲያንም ላይ፣ ከግለሰብም ላይ ራሱ ጥበብ ድንዛዜን ያስወግዳል። ኃይለኝነትን ያስወግዳል። ኃይል እንዳታበዛ በመጥረቢያ ስትቆርጥ፣ በመጋዝ ስትቆርጥ እና በዚህ በኤሌክትሪክ መጋዝ ስትቆርጥ እኩል ነው አይደለም። ኃይል ታበዛለህ በመጥረቢያ ከሆነ። የጊዜውም ሁኔታ የዚያን ያክል ነው። የሚፈጅብህ ጊዜም የዚያን ያክል ነው። በቀጥታ ከእግዚአብሔር የሚገኘው ጥበብ እንዳለ ሆኖ እግዚአብሔር ከፈጠራቸው ከነዚህ ከጥቃቅን ጠቢባን የሚገኘው ጥበብ፣ እነሱን አይቶ የሚገኘው ጥበብም በጣም የሚገርም ነው። በጣም የሚገርም ነው። ምንም ጥቃቅን ቢሆኑ፣ ምናልባት ባናስባቸው፣ ብንረሳቸው፣ ባናስተውላቸው እንኳን እኛ፣ የእግዚአብሔር ባሪያ ሰለሞን ሲጽፍልን እነሱ ግን እጅግ ጠቢባን ናቸው ይላል። Überaus weise ጀርመንኛው፣ እንግሊዘኛው exceedingly በቃ wisdom የሞላባቸው ናቸው። ግን ምንድን ናቸው? በጣም ጥቃቅን ናቸው። እንዳውም ወደ ገብረ ጉንዳን ሂድ፣ መንገዷን ተመልክተህ ምን ሁን፣ ጠቢብ ሁን ብሎ የእግዚአብሔር ቃል የተናገረበትም ስፍራ አለ። ስለዚህ ከነዚህ የምንማረው ዛሬ የሚገርም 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 ነገር አለ። ጆሯችሁና ልባችሁ ብቻ ከፍታችሁ ማድመጥ ነው። እንግዲህ ተው አይደለም፣ ከጠቢባን ተውት፣ ከጠቢባን ከምንላቸው ተውት እና ከሰነፍ ሰው እንኳን ሰው ጥበብን ይማራል። መጽሐፈ ምሳሌ ላይ በታካች ሰው እርሻ በኩል አለፍኩኝ ይላል። አእምሮ በጎደለው ሰው እርሻ እናስ አጥሩ ምን ሆኗል ይላል? ፈርሷል።
እርሻው ምን ሆኗል ይላል? እሾክ ሞልቶበታል። አየሁትና ተግሳጽን ተቀበልኩ። ምን አይነት ትምህርት አለ እዛ? ስንፍናና መዘዙ የሚል ርዕስ ያለው ትምህርት አለ እዛ። በቃ ይሄንን ነው የምትማረው አይተህ። እግዚአብሔር ጥበበኞች እንድንሆን ይፈልጋል። እንድናስተውል ይፈልጋል። በጥበብ እንድንመላለስ ይፈልጋል። ስለዚህ በሰነፍ ሰው እርሻ ሄዶ አየ፣ ተማረ፣ ጥበብ አየ። በቃ እኔ እንደዚህ ካደረግኩኝ እኔም እንደዚሁ ነኝ እኮ ነው። ሌላው ጥበብን መማሪያው መንገድ ባልንጀራችን ከኛ የተሻለ እንደሆነ መቁጠር ነው። ሁል ጊዜ አባመላ ልንሆን አንችልም። ሌሎችም ደግሞ የሚያውቁ ሊኖሩ ስለሚችሉ እስቲ እነሱንም ደግሞ እናድምጥ፣ እስቲ ከእነሱም እንስማ ካልን ይኸውላችሁ ጥበብን እንጨምራለን እንጂ አይጎድልብንም። ለዚህ ነው ቁጠር ባልንጀራህ ከአንተ የተሻለ እንደሆነ፣ ሐሳቡን አትናቀው፣ ሐሳቡን አትግፋው፣ እስቲ አድምጠው። የምትሰማው የምትማረው ነገር ሊኖር ይችላል። ንዕማን ከዛ ቤት ውስጥ ካለችው ሰራተኛ እኮ ነው የተማረው እግዚአብሔር ፈውስ እንደሚሰጥ። በሚቀጥሉት ደቂቃዎች ተራ በተራ እነዚህን ጥቃቅን ነፍሳት እናያለን። አንደኛ ገብረ ጉንዳን፣ እንደ አቀማመጣቸው እንሄዳለን። ገብረ ጉንዳን ኃይል የሌላቸው ህዝቦች ናቸው ይለዋል መጽሐፍ ቅዱስ። ጉንዳን ብሎ አይደለም የሚጠራቸው። መጽሐፉ ሲጠራቸው ምንድን ነው የሚላቸው? ህዝቦች። ምን አይነት ህዝቦች? ኃይል የሌላቸው። ድካማቸው እሱ ነው። ጠንካራ ህዝቦች አይደሉም። እንደ አንበሳ ጠንካሮች አይደሉም። ነጥቆ በሊታዎች አይደሉም። ጉልበት የላቸው። እንደ እባብ እንደ ጊንጥ ተናዳፊዎች አይደሉም። የሚፈሩ አይደሉም። ማንም አይፈራቸው። በጣም ልጅ፣ ህፃን ልጅ ሊጨፈልቃቸው ይችላል። የደከሙበትን ቤታቸውን ሊያፈራርስባቸው ይችላል። ኃይል የሌላቸው ህዝቦች ናቸው። የተጠቁ፣ ለማንም ሰው ለጥቃት የተጋረዱ ናቸው። ምናልባት እዚህም አንጠፋም። በልጅነታችን ገብረ ጉንዳንን ያስቸገርን። ይህንን ስሜት ታውቁታላችሁ። ቅድም ወንድሜ ጌቾ ይናገር ነበር፣ መናቅን የጠገባችሁ እያለ። ደካማ መሆንን ስሜት የምታውቁ አላችሁ። የመጠቃትን ስሜት፣ አቅም ከማጣታችሁ የተነሳ የተጠቃችሁበትን ጊዜ፣ እንደዚህ አይነት ስሜት። ገብረ ጉንዳን የሚያስተምሩን ነገር እንደ ጎልያድ ከገዘፈው ነገር በስተጀርባ ነገር ግን ብሎ የሚያስቀጥል ሌላ ትልቅ ነገር እንዳለ እንማርባቸዋለን። እዛው 25 ላይ ኃይል የሌላቸው ህዝቦች ናቸው ይልና ድካማቸውን ተናግሮ ነገር ግን አበ፣ ነገር ግን ከፊት ያለውን የሚያፈርስ ነው። በአረፍተ ነገር አሰራር አይደል? ደካሞች ናቸው፣ ኃይል የላቸውም፣ ማንም ሊያጠቃቸው የሚችል ናቸው። ነገር ግን አበ በበጋ መኖአቸውን ይሰበስባሉ። አንደኛው የምንማረው ነገር በእቅድና በትጋት፣ በእቅድና በትጋት የሚኖሩ ህዝቦች ናቸው። እቅድ። ክረምቱ ለእነርሱ ከባድ እንደሆነ ያውቁታል። No chance, no way። በክረምት ወጥተው ገብረ ጉንዳን እቅድ ሊያረጉና የሆነ ነገር ሊሰሩ እንደማይችሉ ያውቁታል። አጥቂያቸው ነው ክረምቱ። ራስን በራስ መግደል እንደሆነ ስለሚያውቁ በበጋ መኗቸውን ይሰበስባሉ። እቅዳቸው ምንድን ነው? በበጋ በአመቺ ጊዜ መስራት በሚቻልበት ሰዓት መኗችንን እንሰበስባለን። በማይመቸው ጊዜ አይደለም። ባልተመቸ ጊዜ ገብተው ራሳቸውን ለአደጋ አያጋልጡ። ገብረ ጉንዳን በጣም ጠቢብ ናቸው። መቼ እንደሚሰራ ያውቃሉ። መቼ ደግሞ ቤት መቀመጥ እንዳለባቸው ያውቃሉ። ለምን በበጋ እቅዳቸውን ለምን በበጋ አደረጉት? በበጋ እንደምታውቁት የመከር ጊዜ ነው። ቅድም እንዳነበብነው በመከር መኖዋን ትሰበስባለች። ብዙ ሰው አይታችሁ ከሆነ እርሻ ያለው፣ የሚሰበሰብ ነገር ያለው በመከር ጊዜ ነው። እነሱ አያዘሩ አያጭዱ፣ እንደ ወፎች ናቸው። እንግዲህ እንደ ሰማይ ወፎች ናቸው። ስለዚህ በመከር ጊዜ ግን ሰዎች በሚሰሩበት፣ ይሄንን እህል በሚሰበስቡበት ሰዓት ለነሱ አመቺ ጊዜ ነው። ስለዚህ እቅዳቸውን ምንድን ነው የሚያደርጉት? በበጋ ገብረ ጉንዳን ሕዝብ ሆይ ምግብ ይሰበሰባል። ያውቁታል። ይሄንን እግዚአብሔር አምላካቸው የሰጣቸው ጥበብ ነው። የጊዜውን ፊት ማወቅ፣ አመቺውን ጊዜ ማወቅ። ጌታ እንደዚህ ብሏል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራበት የማይችል ሌሊት ትመጣለችና። ጌታ እንኳን ጀብደኛ አይደለም። መቼ እንደሚሰራ መቼ እንደማይሰራ ያውቃል። ለምንድን ነው ወደ በዓሉ የማትወጣው ብለው ጠይቆታል አይደል? በዳስ በዓል ሰዓት እናንተ ጊዜያችሁ ሁል ጊዜ የተመቸ ነው፣ ውጡ እናንተ፣ እኔ ግን አልወጣም አለ። ጊዜ ገና ነው። You see፣ ጌታ እንኳን ሰማይና ምድሩን የፈጠረው፣ ዓለማትን የሚገዛው፣ ኃይል ጉልበት ያለው፣ ምንም ነገር ለማድረግ ጊዜውን ያውቃል። መች መውጣት እንዳለበት ያውቃል። ጊዜው ቀን የሆነውን ጊዜ ያውቀዋል፣ መች እንደሆነ። ብዙ ሰዎች ጊዜውን ካለማወቅ የተነሳ ይጎዳሉ። መስራት በሚቻልበት ሰዓት ተኝተው መስራት በማይቻልበት ሰዓት ለመስራት ይነሳሉ። ጊዜ ካለፈ ወዲህ ምን ማለት ነው? ተቃዋሚ ሳይኖር፣ አይናችን እንዲያይ፣ እግራችን እንዲሄድ ብርሃን እያለ በዛን ጊዜ በአመቺው ሰዓት ስራዬን እሰራለሁ ማለቱ ነው ጌታ። ገብረ ጉንዳን ማን ነው ተቃዋሚዋ? ጠንካራው ክረምት ነው ተቃዋሚዋ። እንደኛ በካቦርት፣ በጓንት፣ በሻል ተጀቡና ክረምት መሄድ አትችልም። እሱ አቅም የላትም። የበረዶውን ጥንካሬ ታውቋለች። ለመሞት ካልሆነ በስተቀር በበጋ አትወጣም፣ አትወጣም። ነገር ግን ጠቢብ ናትና መቼ ወጣ ብላ መኖዋን መሰብሰብ እንዳለባት ታውቋለች። ወገኖች ሆይ፣ እኛም አቅማችንም ጊዜያችንም ምንድን ነው? ውሱን ነው፣ ውሱን ነው። ስለዚህ የተመቸውን ጊዜ ማወቅ ያስፈልጋል። እንደዚህ ያልኩኝ እኔ የተመቸው ጊዜ ለጌታ ካስፈለገው ማወቅ ለእኛማ እንዴት የተመቸው ጊዜ ጊዜው መቼ እንደሆነ ለጌታ ካስፈለገው ማወቅ ለእኛማ እንዴት እንዴት። መዝሙር 32:6 ላይ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። በምቹ ጊዜ ስለሚለምን የጥፋት ውሃው ምን ይሆናል? ይገደባል። በመጣ ሰዓት አይደለም፣ በምቹ ጊዜ በእግዚአብሔር ፊት ጊዜውን ያሳልፋል። ጥያቄው ዛሬ አመቺውን ጊዜ እኛ በምን ስራ ላይ ነው የምናውለው? በምቹ ጊዜ እኔና አንተ፣ አንቺ ምንድን ነው የምናደርግበት? ለወደፊት ምናልባት ልናገኘው የማንችል እድል ለእኔና ለአንተ፣ ለአንቺ፣ ለልጆቻችንም ጭምር የቱ ነው ዛሬ ልንሰራበት የሚገባው፣ ዛሬ ማድረግ የሚገባ? ስለዚህ ያቀድነውን ነገር ሁሉ ከጌታ ጋር እየተመካከርን፣ ፈቃዱን እየጠየቅን ወደ ተግባር የሚመጣበትን ሁኔታ ማግኘት፣ ማመቻቸት እንደ ግለሰብም፣ ፓስተር ገበዮዬ፣ እንደ ቤተ ክርስቲያንም ያስፈልጋል። ጊዜውን ማወቅ። ሁለተኛው ገብረ ጉንዳን እቅድ እንዳወጡ ያቀዱትን በስራና በትጋት የሚፈጽሙ ናቸው። ደግሞ በጣም ምርጥ የሆነው እቅድ ያለ ስራ ምንድን ነው? ምንም አይጠቅምም። በጣም the best የሆነው ፕላን፣ እቅድ፣ እዚህ ጋር እንከን የሚያወጣለት እቅድ ብታወጣ ወደ ተግባር ግን ካልወሰድከው ምን ይጠቅምሃል? ምንም፣ ምንም አይጠቅምም። ስለዚህ ገብረ ጉንዳን በበጋ ብላ ያቀደችውን ነገር በበጋ ነው የምትፈጽመው። ደስ አትልም? በጣም fleißig ናት። የሚገርመው ደግሞ እኮ አለቃና አዛዥ የላት፣ የለም። Kein Anführer, kein Aufseher, kein Gebieter ይላል ጀርመንኛው። የላት። ስለዚህ ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን በአግባቡ መጠቀሙን ያውቁበታል። እነዚህ አረክልኝ እንደ እዛ ጋር አርግልኝ ብዬ ነበር፣ ረሳው ሳልነግርህ። ገብረ ጉንዳንን የረሳ ካለ እንደው፣ አዎ አያችሁ፣ የሆነ ትናንሽ ይዤ መጥቼ ነበር። ገብረ ጉንዳን የያዙትን ነገር ተመልከቱት። በእውነት ከአቅማቸው በላይ እኮ ነው ትልቅና በጣም ሰራተኞች ናቸው። እና ለዚህ ነው ደካማ ህዝቦች ናቸው። ነገር ግን በትጋትና በጽናት በአመቺው ጊዜ ስራቸውን ይሰራሉ። መጽሐፈ ምሳሌ 6:6 ላይም የታታሪ ምሳሌ ሆነው ተጠቅሰዋል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። አለቃና አዛዥ ገዢም ሳይኖራት መኖዋን በበጋ ትሰበስባለች። እስከ መቼ ትተኛለህ? እስከ መቼ እጅህን ታጥፋለህ? Beobachte die Ameisen, du Fauler ይላል ጀርመንኛ። ልክ እንደዚሁ ነው የሚለው ጀርመንኛ። እንዳውም ሌላው ትርጉም Faulpelz ይለዋል። Kein Vorgesetzter treibt sie an። ማንም እኮ አይነግራት። Beweg dich ምናምን እያለ ማንም አይናገራትም። ግን ወጥታ በመኖዋን ትሰበስባለች ይላል። በተግባር ካልታገዘ እንዳልኳችሁ ምርጥ የሆነው እቅድ ምንም ጥቅም የለው። ይሄ ዛሬ ላይ ሆኖ ነገ፣ ነገ ደግሞ ሲመጣ ዛሬ ስለሚሆን ነገ ደግሞ ነገ ስትደርስበት ዛሬ ስለሚሆን ደግሞ ነገ እያልክ ጊዜህን አትጫወትበት ማለት ነው። የምትሰራበት ጊዜ መቼ ነው? በአገልግሎት በተለይ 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 በእግዚአብሔር ቤት በተለይ በተለይ እኛ ምክንያቱም ስለ እግዚአብሔር ቤት ነው የምናወራው። በግላችንም ይጠቅመናል፣ በግል ህይወታችንም ይሄ እቅድና ፕላን መኖር። በእግዚአብሔር ቤት ግን በተለይ በተለይ ለነገ ወይም የጊዜው አልደረሰም ወይም የተመቸውን ጊዜ አለማወቅ እንዴት አይነት ጉዳት አለው። በሐጌ 1:2 ላይ አይታችሁ ከሆነ በትንቢተ ሐጌ ላይ ህዝቡ ምን ይል ነበር? የእግዚአብሔርን ቤት ለመስራት ዘመኑ አልደረሰም። አዝብጤና ጎንጤ ይሉ ነበር ፓስተር አንዳርጌ። ይጠይቀዋል አዝብጤ፣ ደርሷል እንዴ የእግዚአብሔርን ቤት ለመስራት? ኧረ አልደረሰም፣ ገና ነው፣ ገና ነው።
ገና ነው። ከዛ እግዚአብሔር ምን አላቸው? ይህ ህዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል። በራሱ ነገር ላይ invest እያደረገ ተሸላልሞ እየወጣ እሱ ራሱ ያ የእግዚአብሔር ቤት ሲጠየቅ ግን no, no, no፣ ጊዜው አሁን አይደለም፣ እስቲ ትንሽ አንድ ሁለት ዓመት። ስለዚህ ከዘመኑ ጋር እንዳንሸዋወድ ያቀድነውን በጊዜ የምናደርግ ሰዎች እንድንሆን ጠቢቦቹ ህዝቦች ገብረ ጉንዳን ይህንን ያስተምሩናል። ሁለተኛ ሽኮኮ። ሽኮኮ እንግዲህ እኔ ገብረ ጉንዳንና አንበጣ ምናምን አይቻለሁ። ሽኮኮ አላየሁም፣ በፎቶ ነው የማውቀው። ሽኮኮዎች እነዚህ ናቸው። ሽኮኮ ማለት የጥንቸል ተክለሰውነታቸውም ግሮሳቸውም ትልቅነታቸው ላይ እንደ ጥንቸል ነው። ምንድን ናቸው እነሱስ? ያልበረቱ ህዝቦች ናቸው። ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። እነዚህ የተጠበቁ ህዝቦች ናቸው። የሚገርሙ ናቸው። እጅግ በጠበቀ ወዳጅነት በቋጥኝ ላይ ነው የሚኖሩት። በአለት፣ በአለት rock ይለዋል እንግሊዘኛው፣ ጀርመንኛው Fels ነው የሚለው። በአማርኛው በአዲሱ ትርጉም በአለቱ ዋሻዎች ውስጥ ይለዋል። ድካማቸው እነዚህም እንደ ገብረ ጉንዳን ኃይል የላቸውም፣ ደካሞች ናቸው፣ ጥቃቅን ናቸው። ጠላቶቻቸው በቀላሉ ሊያጠቋቸው የሚችሉ ናቸው። አያመልጡም። አሁን ውጭ ሜዳ ላይ ልኖር ቢሉ አያስኖሯቸውም እና እያንበሱ አያስኖሯቸው። ስለዚህ ማድረግ ያለባቸው ምን እንደሆነ ያውቃሉ። ጥንካሬያቸው፣ ጥበበኛ የሚያሰኛቸው የት ይህን መጠለያ እንደሚያገኙ ማወቃቸው ነው። በጣም ትልቅ ነገር ነው። ያልበረቱ ህዝቦች ናቸው። ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። በአለቱ ዋሻዎች ውስጥ ያደርጋሉ። የመኖሪያ ስፍራቸውን በመምረጥ ረገድ ተሳክቶላቸዋል። ይሄ ነው ጥበባቸው። ራሳቸውን ዝም ብለው አላጋለጡም። ለሚያጠቃቸው፣ ለሚጎዳቸው ራሳቸውን አላጋለጡም። ፈሪ ተራራ ነው ዘላለም ይኖራል፣ ደፋር ብርሌ ነው ቶሎ ይሰበራል የሚባል ግጥም አለ በሀገር ቤት። ፍርሃታቸው መጠለያቸውን መኖሪያቸውን የት ያደርጉ ዘንድ፣ ድካማቸው የት መኖር እንዳለባቸው ያውቁ ዘንድ ጥበብ ሰጥቷቸዋል እግዚአብሔር። በመዝሙር 104:18 ላይ ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ብሎ በዘመረበት ሰዓት ከስንኞቹ አንዱ ምን እንደሚል ታውቃላችሁ? ረጃጅም ተራራዎች ለዋላዎች፣ የዓለቱም ዋሻዎች ለሽኮኮዎች መሸሸጊያ ናቸው። እግዚአብሔርን ይባርካል ስለነዚህ ሽኮኮዎች፣ ስለመረጡት ቤት። የእኔ ልብ ከእነዚህ ጥቃቅኖች ትምህርትን መሰብሰብ ፈለገ ዛሬ በጣም። ምንም ደካማ ብትሆን መጠለያህን በመፈለግ ጉዳይ ጠቢብ ሁን። የት መጠለያ ማበጀት እንዳለብህ፣ የማምለጫ አለትህ የት መሆን እንዳለበት፣ የት ነው? በሀብትህ ላይ ነው? በገንዘብህ ባጠራቀምከው ላይ ነው? በመንግስታት ላይ ነው? በወንድሞችህ በእህቶችህ ላይ ነው? ወይስ እከሌ በምትለው ዘመድህ ላይ ነው? የት ጋ ነው መጠለያህ? እሱ አለልኝ፣ እሱ ካለ ምን ችግር አለ የምትለው መጠለያህ የት ነው? የዛሬው ማሳሰቢያ የማምለጫ አለታችን ኢየሱስ ክርስቶስ፣ የማምለጫ አለታችን። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ምን ይላል? ከፍ ከፍ ይላል። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው።
ሽኮኮች በአለቱ ስንጣቂ ውስጥ ሆነው ከጠላቶቻቸው እንደሚያመልጡ እኛም ሁሉን በሚችል አምላክ ጥላ ስር ከክፉ እናመልጣለን። በልዑል መጠጊያ ተጠልሎ የሚኖር ሁሉን በሚችለው በአምላክ ጥላ ስር እግዚአብሔር ለሱ መታመኛ አድርጎ የወደቀ የለም የቀረ ተረስቶ። እግዚአብሔር መጠለያ ነው ወገኖች፣ የማያሳፍር መጠለያ ለዛው መኖሪያ የዘላለም አምላክ ነው። እነዚህ መኖሪያቸው በአለቱ ዋሻዎች ውስጥ እንደሆነ እኛ እኮ በጣም የተጠበቅን ህዝቦች እኮ ነው። በእግዚአብሔር ድንበር ውስጥ እስካለ ድረስ፣ በእግዚአብሔር ክልል ውስጥ እስካለ ድረስ በምንም ነገር ውስጥ ብታልፍ የተጠበቅክ ነህ፣ የተጠበቅክ ነህ፣ secured ነህ። ውይ እግዚአብሔር እርሱ በመንገዱ ፍጹም ነው፣ ያለ ነውር ለሚሄዱትስ ጋሻ ነው ይላል እግዚአብሔር። ለሚታመኑበት እግዚአብሔር ጋሻ ነው። ምንድን ነው ዛሬ የሚያስፈራችሁ? ከምንድን ነው መጠለል የምትፈልጉት? የት ነው መጠለልስ የምትፈልጉት? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። የሚገርም እኮ ነገር እኮ። ደስ አይላችሁ? የተጠበቀ ህዝብ እኮ ነን እኛ። በእግዚአብሔር ድንበር ውስጥ እስካለን ድረስ ቅጥር ሰርቶ የሚጠብቀን አምላክ ነው ያለን። ምንም ይምጣ ምን የፈለገው ለምን አይሆንም? ዳዊት እኮ ለዚህ ነው ተራሮች ወደ ባህር ልብ ቢወሰዱ ኧረ ይህንን ልብህ ይመንልህ። ከምሬ እኮ ነው። እግዚአብሔር መሸሸጊያ ዋሻ እንደሆነ አውቀህ ልብህ ይመንልህ። ለምን ትጠራጥረዋለህ? በምንም ውስጥ እለፍ። የምናልፍበት ነገር ሁላችን ደስ በማይል ነገር አልፈናል ብዙ ጊዜ። እንዴት ቆምን እስከ ዛሬ ድረስ? ያልጠፋ ነው፣ ቅድም ይባል ነበራል። ያልጠፋ ነው ከብዙ ምሕረቱ የተነሳ ነው። ለምን? ብዙ ምሕረት ባለው አምላክ ውስጥ ስለምንኖር፣ ብዙ ርኅራኄ ባለው አምላክ ቤት ስለምንኖር፣ ለዚህ ነው ያልጠፋ ነው። ከሽኮኮች እናንሳለን እንዴ? ከነሱ መማር ያለብን ይህንን ነው። የት እንደሚጠለሉ ያውቃሉ። ወጣ ገባ አትል brother፣ ኑር በቃ በእግዚአብሔር ቤት ኑር ለዘላለም። መኖሪያ የዘላለም አምላክ ነው። ከዛሬ ጀምሮ እስከ ዘላለም ድረስ ተራሮች በኢየሩሳሌም ዙሪያ እንደሆኑ እግዚአብሔር በሕዝቡ ዙሪያ ነው። ምንም አያገኝም። ይህን በደንብ ማመን አለባችሁ። ይሄ እውቀት ካለ የፈለገ ለምን አይሆንም፣ አትናወጥ። ይሄ እውቀት ከሌለ ነው አንዴ ወደ ግራ አንዴ ወደ ቀኝ የምትለው፣ የመጣ ሁሉ የሚያስደነብርህ፣ የመጣ ሁሉ የሚያስፈራራን። አምላካችንን ግን ካወቅን የማይተው፣ የማይጥል፣ የማይረሳ እውነተኛ መጠለያ እንደሆነ ካወቅን የፈለገው ይምጣ። በብዙ ነገር ውስጥ ልታልፍ ትችላለህ፣ በወጀብና በማዕበል ውስጥ። እሱ ግን ምን አለው? እዛ መንገድ አለው፣ አለው መንገድ እግዚአብሔር። በደንብ በዩ፣ በደንብ። አዎ፣ ሃሌሉያ። መርዶክዮስ አይሁድ ሁሉ ሊጠፉ ምን ተደረገ? የሞት አዋጅ ታወጀ። የእግዚአብሔር ሕዝብ ሊጠፋ፣ እግዚአብሔርን ተስፋ የሚያደርግ ሕዝብ ሊጠፋ፣ እግዚአብሔርን ተስፋ የሚያደርግ ሕዝብ ከምድር እኮ ነው በአዋጅ በሱሳ ግንብ ጋር ሆኖ በአለት ውስጥ የሚኖረውን ሕዝብ ሊያጠፋ አይቻልም፣ አይቻልም። ጸለዩ ንግስቲቱ ሳትቀር አይደል? እና ምንድን ነው ያላት?
ያስጠነቀቃት ማስጠንቀቅ ነው ደስ የሚለኝ እዛ ላይ አስቴርን ያስጠነቀቃት እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺ ግን በንጉሥ ቤት ስላለሁኝ፣ ተመልከት፣ የንጉሥ ቤት መጠለያ ሊሆን አይችልም። የሰው መኖሪያ መጠለያ፣ የሰው የፈለገው በዛን ዘመን ትልቅ ንጉሥ ነው ሰውየው። እሷ እዛ ቤት secure አይደለችም፣ አይሁድ ስለነበረች። አንቺ ተርፋለሁ ብለሽ ከገመትሽ ትጠፊያለሽ አላት። ይሄ ግን በአምላኩ የታመነ ሕዝብ፣ ወደ አምላኩ የሚጮህ ሕዝብ፣ አምላኩን የሚፈልግ ሕዝብ፣ እሱ ግን ይኖራል አላት። አንቺ ትጠፊያለሽ። እረፍትና መዳን ከሌላ ስፍራ፣ ለእኛ ከሌላ ስፍራ ነው። አይዟችሁ አለ ዛሬ ልቡ የሚፈራ ሰው አይዟችሁ፣ ልባቸው የሚፈሩትን እንደዛ በሏቸው ይላል። አይዟችሁ በርቱ በላቸው ይላል። መኖሪያችን እግዚአብሔር ነው። የማይተውን የማይጥለን ማይናወጥ፣ ጩ ብቻ ወደሱ ያልፋል። ይሄ ሁላ turbulent የሆነ ጊዜ ያልፋል። ምንም አትጠራጠሩ። እግዚአብሔር ያሳለፈን ብዙ ነገር ስላለ ነው የምንናገረው። ዝም ብለን አይደለም ወይ ታሪኩ ላይ አንብበን አይደለም። የቀመስነውን፣ ያየነውን፣ ያለፍንበትን፣ ባለፍንበት መንገድ ውስጥ ሁሉ እግዚአብሔር ቆዳችንን የዝሆን ቆዳ አድርጎት፣ ከምሬ እኮ ነው። የተነገረው ነገር ሁሉ እንዳያናውጠን፣ ልባችንን እንዳያፈርሰው፣ እንዳንወድቅ የረዳን አምላክ ስላለ ነው። የረዳንን ምስክር ነን እያልን ዘምር ነበር። ምስክር ነን። ዝም ብለን አይደለም የምናወራው። እግዚአብሔር እውነተኛ መጠለያ ነው። ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ከሽኮኮዎች የመኖሪያን አድራሻ መምረጥ ትማራለህ። አትውጡ ወገኖች ሆይ፣ አትውጡ ከእግዚአብሔር ቤት። የት እንሄዳለን ያሉት እኮ ዝም ብሎ አይደለም። እናንተስ መሄድ ትፈልጋላችሁ ወይ ሲላቸው no, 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 እኛ ወዴት እንሄዳለን? አንተ የህይወት ቃል አለህ። የት ትሄዳለህ ከእግዚአብሔር ቤት? እኔ ዛሬ የማበረታታችሁ ነገር መለስ ቀለስ የምትሉ ሰዎች ካላችሁ እኔ አላቅም፣ ወይም ዛሬም የመጣ ልትሆን ትችላለህ፣ አዲስም ልትሆኑ ትችላላችሁ። ወደዚህ አለት እንድትመጡ መክራችኋለሁ። ማምለጫ፣ the only ማምለጫ እግዚአብሔር ብቻ ነው። ዘመኑ እየከፋ በሄደ ቁጥር፣ ዘመኑ እየከፋ እየመረረ በሄደ ቁጥር ልታመልጥበት የምትችል አንድ ነው። እሱም ስሙ የሰራዊት ጌታ እግዚአብሔር ይባላል። በቃ ሌላ ማምለጫ የለም። ሌላ ሁሉ አታላይ ብቻ ነው። ይዋሻል፣ ያታልልሃል፣ ሊያርድ ሊያጠፋና ሊገድል ነው እንጂ ሊያኖርህ አይመጣም፣ አይመጣም። ስለዚህ ተማር ከሽኮኮች የመኖሪያ አድራሻ መምረጥ። ሶስተኛ አንበጦች ንጉሥ አልቢዎች ናቸው። አንበጣዎች ንጉሥ የላቸውም፣ ሁላቸው ግን በመልካም ስርዓት ይሄዳሉ። ልክ እንደ ገብረ ጉንዳን አለቃ የላቸው፣ አዛዥ የላቸው፣ ገዢ የላቸው፣ ግን ሁላቸው በመልካም ስርዓት፣ በአዲሱ ትርጉም ቅደም ተከተላቸውን ጠብቀው ይላል። ሳያዛቡ በስርዓት ይሄዳሉ። የበላይ ተቆጣጣሪ አስታዋሽ የለም፣ ግን በምን ይሄዳሉ? በስርዓት ይሄዳሉ። አንበጣዎች ለብቻ ለብቻ የተገኙ ጊዜ ማንም ከመጤፍ አይቆጥራቸው። ምን ነው አንድ አንበጣ አመጣው አንበጣ አይሆን። ጌታ ይባርክ ዮኒዬ። ሰው አስታዋሽ እያለው፣ ይህን አድርግ የሚል እያለው፣ በዚህ ውጣ በዚህ ግባ የሚል እያለው ስርዓት ጠብቆ መሄድ ተቸግሯል። እነሱ ያለ ንጉሥ ጥንካሬያቸው በህብረት ሁላቸው በመልካም ስርዓት ሳይገፋፉ ቅደም ተከተል ጠብቀው መሄዳቸው ነው። በትንቢተ ዮኤል ላይ እንደተጻፈ እነሱ በህብረት የመጡ ቀን ምድር ታለቅሳለች። ትልቁን እርሻ በአንድ ጊዜ ይላጩታል።
ጀርመንኛው Kehl ያደርጉታል ይላል። Kehl skull ማለት ነው። ዝም ብሎ ባዶ በቃ በህብረት የመጡ ጊዜ አንዱ ለብቻው ደካማ ነው። ሁሉ በአንድነት የመጡ ጊዜ ግን ፈርዖንን አንበርክከውታል በህብረታቸው። እንደዛ እኮ ነው። እግዚአብሔር በፈርዖን ላይ ያሳረፈው ስምንተኛው ዱላ የአንበጣ መንጋ ነበር። ሰው ነው እንጂ አንበጣ ብሎ የሚጠራቸው እንዳውም እግዚአብሔር ምንድን ነው የሚላቸው? ታላቁ ሰራዊቴ፣ great army ይለዋል። ታላቁ ሰራዊቴ። ኢዮኤል 2:25 ላይ አለላችሁ። ከአንበጦች የምንማረው የመጀመሪያው ነገር ህብረትን ነው። ህብረት የሰዎች ስብስብ አይደለም። ይሄን ዛሬ በ10 ጣታችን ፈርመን እንወጣለን። ህብረት የሰዎች ስብስብ አይደለም፣ አይደለም፣ በፍጹም አይደለም። ሰዎች በአንድ ልብና ሐሳብ ሳይሆኑ የሚሰበሰቡበት ስብሰባ እሱ ህብረት አይደለም፣ እንደ እግዚአብሔር ቃል አይደለም። በቃ አራት ነጥብ እናረጋግጣለን እዚህ ጋር። ለምን በጨዋታ ስፍራ ሐዋርያት ሥራ ላይ ትዝ ይሏችኋል። ጳውሎስ በእጅ የተሰሩት አማልክት አይደለም ብሏል ብለው አንጥረኞች የተቆጡ ጊዜ በዛ ስፍራ ከተሰበሰቡት ይላል ከግማሽ በላይ የሚበልጡቱ ስለምን እንኳን እንደተሰበሰቡ አያውቁም ነበር ይላል። እና ወዲያና ወዲህ እያሉ ምን ይሉ ነበር ይላል፣ ግን ይጮሁ ነበር፣ ተሰብስበዋል። ሐዋርያት ሥራ 19 ላይ አለላችሁ። እሱ ስብሰባ አይደለም፣ እሱ ህብረት አይደለም። ምክንያቱም እኔ ወደዚህ ወደዚህ እያልኩ ስጮህ አንተ ለምን እንደምጮህ ማታውቅ ከሆነ እንደዛ ነው የሚለው እዛ ላይ። የአዲስ ኪዳን ክርስትና ህብረት አንድ ልብና አንድ ሐሳብን መሰረቱ ያደርጋል። አንድ ልብና አንድ ሐሳብ እንደዛ ነው። የመጀመሪያው ጌታ ካረገ በኋላ የመጀመሪያዋ ቤተ ክርስቲያን ስትመሰረት የነበሩት ቅዱሳን አንድ ልብ ነበራቸው ይላል መጽሐፍ ቅዱስ። አንድ ልብ የሚለው ሐረግ ብዙ ጊዜ ተጠቅሷል። በጸሎት ሲተጉ አንድ ልብ፣ በቤተ መቅደስ አንድ ልብ፣ እንጀራውን ሲቆርሱ አንድ ልብ፣ በበዓለ 50 መንፈስ ቅዱስ ሲወርድባቸው አንድ ልብ። እሱ ህብረት ነው። ይሄ ህብረት ነው። ህብረትና አንድ ልብ ባለበት ደግሞ ምን አለ? በረከት ታዟል። የእግዚአብሔር ቃል የሚነግረን ይህንን ነው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚወርድ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ይላል አይደል? እንደዛ ነው ይላል። በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱንና ሕይወትን እስከ ዘላለም ድረስ አዟልና ይላል። በእንደዚህ አይነት ህብረት ውስጥ በረከት ታዟል፣ ሕይወት ታዟል። ውበቱ ሲታይ ምንድን ነው? ያማረ ነው፣ መልካም ነው፣ ለአይን ደስ ይላል። መዓዛ ጠረኑስ እንደ ሽቱ ነው፣ ይሸታል። ደስ የሚል መዓዛ አለው፣ ደስ የሚል ሽታ አለው። የዛን ጊዜ ይቻላል። የምስጋናችን መስዋዕት ወጥቶ ታሸተዋለህ ልክ እንደ ሽቱ። ያን መዘመር ይቻላል። የዛን ጊዜ ጠረኑ መልካም ነው። ወደ እግዚአብሔር ሲወጣ ደስ የሚል መዓዛ ነው ያለው። ሌላው ከህብረታቸው ቀጥሎ እዚህ ላይ የተጻፈው በአንድነት ከመሄዳቸው ቀጥሎ ስርዓታቸው ነው። ስርዓት እኛ የምናውቀው በመንግስታት ነው። መንግስታት ስርዓት አስከባሪዎች አሏቸው አይደል? ፖሊስ፣ ህግ አስፈጻሚ አላቸው። ስለዚህ መንግስት ስርዓት ስለ አወጀ፣ ህግ ስላለው ቢያንስ በአንጻራዊ ሰላም እንኖራለን። ይህን የሚተላለፉ ቢኖሩም ማለት ነው። እየተላለፉ ብዙ ጥቃት የሚያደርሱ ቢኖሩም በአንጻራዊ ሰላም ግን ይኖራል። አንበጦች ግን ንጉስና አለቃ የላቸው። ግን እንዴት ይሄዳሉ? በስርዓት። ፖሊስ የለም፣ ምን የለም፣ ወንጀል ፈጻሚ የለም። በቃ በስርዓት ተጠባብቀው፣ ተደጋግፈው፣ ተከባብረው በቅደም ተከተላቸው ይጓዛሉ ይላል መጽሐፍ ቅዱስ። እግዚአብሔር ለሕዝቡ ስርዓት ሰጥቷል። የሚገርማችሁ ገና ከግብፅ ምድር ሲያወጣው ነው ስርዓት የሰጠው። ዘጸአት ላይ ለእናንተ ለልጆቻችሁም ለዘላለም ስርዓት አድርጋችሁ ይህችን ነገር ጠብቁ ብሏቸው ስርዓት ሰጥቷቸዋል። ምክንያቱም እሱ የስርዓት አምላክ ስለሆነ እግዚአብሔር የሰጠው ስርዓት የቀን ወይም የወር ወይም የዓመት አይደለም። ለልጆቻችሁ፣ ለእኛም ብቻ አይደለም፣ ለእነሱም ብቻ አይደለም፣ ለልጆቻቸውም፣ ለሚመጣው the next generation ለሱም ስርዓት ይሆን ዘንድ ነው የሰጠው። ወር ጠብቀን ነው የምናፈርሰው፣ በአመቱ የምናበላሸው አይነት ስርዓት አይደለም። የእግዚአብሔር ቤት ስርዓት ለዘላለም የሚሆን ስርዓት ነው። እስራኤል ግን ይህንን ለዘላለም የተሰጠ ስርዓት ስለጣሱ በትንቢተ ሕዝቅኤል ላይ ሰው ቢያደርገው ኖሮ በሕይወት የሚኖርበትን ስርዓቴንና ፍርዴን ሰጥቼው ነበረ። በሕይወት የሚያኖር ስርዓትና ፍርድ ተሰጥቶት ነበር ሰው። ነገር ግን የእስራኤል ቤት በምድረ በዳ አመጹብኝ፣ ሰው ቢያደርገው ኖሮ በሕይወት የሚኖርበትን ፍርድ ጣሱ ብሎ ይናገራል። አንበጦችን ጠቢባን ያሰኛቸው ነገር ስርዓት የሰጣቸው ንጉሥ ሳይኖር በስርዓት መሄዳቸው ነው። እዚህ ላይ እንዲጻፉ ያደረጋቸው። ደርሷል 13 ሰዓት። እሺ። እኛ ግን ወደንና ፈቅደን አንድ ንጉሥ በላያችን ላይ ሾመናል። እኔ ግን ንጉሴን ሾምሁ፣ በተቀደሰው ተራራዬ በጽዮን ሾመናል። ወደን ፈቅደን፣ right አይደለም? ወደን ፈቅደን ሾመናል። የሾምነው ንጉሥ ግን ስርዓት አልበኛ ንጉሥ አይደለም። ስርዓት የሰጠ፣ ህግ የሰጠ፣ ህግ ሰጫችን፣ ስርዓት ሰጫችን ንጉሥ ነው። ስለዚህ በስርዓት እንድንሄድ በእኛም ስርዓት አስከባሪዎቹም ተሹመውልናል እኮ አይደል? የተሾሙም ነበሩ፣ በቅርቡም ተሹመውልናል። የቤቱን ስርዓት የሚያስከብሩ ማለት ነው አይደለም? ስርዓት ላስከብር ስትል ግን ያው ብዙ ጊዜ ትጣላለህ፣ የሚያጣላ ነገር ይነሳል። ግን ስርዓቱ መከበር አለበት፣ ግድ ነው። ለምን በዛ በሩ በአደባባዩ ቆሞ የሚገስጸውን አቀፉት ምናምን ይላል አለ መጽሐፍ ቅዱስ። ወደዱት ነው የሚለው፣ ጠሉት ነው የሚለው። እንደውም በአደባባዩ ቆሞ በሩ ላይ ይሄ ነገር ልክ አይደለም ብሎ የሚለውን ምን አደረጉት? ጠሉት ይላል። ይጥላ፣ ትጠላለህ እንጂ እንደፈለግ እስከ መጨረሻው። በእግዚአብሔር ቤት ግን ስርዓት ይዘን እንድንሄድ ይነገራል፣ ይነገራል። መጥላት መብቱ ነው። ይጥላ የፈለገውን። ስርዓት እስካላከበረ ድረስ፣ በስርዓት እስካልሄደ ድረስ፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር እቅድ፣ እንደ እግዚአብሔር ቃል እስካልሆነ ድረስ እንገስጻለን። ልክ አይደለም እንላለን። አለበለዚያማ ችግር ነዋ፣ ኃላፊነት ነዋ፣ የእግዚአብሔር ቤት ነዋ። ቤታችንንም ልጆች እንቀጣ የለም እንዴ? ቀጣለሁ እኔ አክሊልን ግቢ ክፍልሽ ብዬ ወይ እንደዚህ አድርጊ ካጠፋች እንዴ። ለዚህ ነው እኮ የእግዚአብሔር ቃል የሚናገረው መልካም መስሎ እንደታያቸው የቀጡን ወላጆች ነበሩን ይላል። ስለዚህ ተግሳጹና ቅጣቱ ዓላማው የማቅናት ነው እንጂ ሰውን የመጥላት አይደለም።
የምወደውን ምን አደርገዋለሁ ነው ያለው ጌታ። እስቲ በደንብ፣ የምወደውን ምን እለዋለሁ? እገስጸዋለሁ። የምወደውን እገስጸዋለሁ፣ የማይወደውንስ? ስለዚህ እኮ ነው ጌታ የሚገስጸን፣ የፍቅሩን ጥንካሬ ነው የሚያሳይ። ውይ የዳዊት ልብ ቢሰጠን፣ ሲገስጸው እንደ ዋናው ነገር አለ፣ መንፈስህን አትውሰድብኝ። እንዴት ትቀጣኛለህ? እንዴት እንዲህ ታደርጋኛለህ? ብሎ እምቡር እምቡር አላለም። መንፈስህን አትውሰድብኝ፣ እኔ መተላለፌን አውቃለሁ፣ አንተን ብቻ በደልኩኝ። እንዴት ይሆናል? ያስፈልጋል ስርዓት። ለዚህ ነው አንደኛ ተሰሎንቄ 5:14 ላይ ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ተዋቸው አልተባለም። ቀጥሉበት brother go ahead በለው አልተባለም። ያለ ስርዓት የሚሄዱትን ገስጿቸው። ቤቱ የጸሎት ቤት ስለሆነ በስርዓት የሚኬድበት ነው። ግን ልዩነቱ እኛ ስርዓት እንድንከበር የምናደርገው በዱላና በሽጉጥ አይደለም፣ አይደለም። በጣም ትልቁ ልዩነት ይሄ ነው። ውስጡ ፍቅር አለበት። የእግዚአብሔር ተግሳጽ፣ የእግዚአብሔር ስርዓት ማስያዝ ውስጡ ትልቅ ፍቅር አለበት። እንደው አጨብጭቡለት ለእግዚአብሔር please። ከፍቅሩ የተነሳ ነው እግዚአብሔር የሚገስጸን። እውነቴን እኮ ነው። ይሄ አምላክ ወደ ጥፋት እንዳትሄድ የሚመልስህን ሰው እንዴት ትጠላዋለህ? ልትጠላው አይገባም። እንዳልኳችሁ ልዩነቱ እዚህ እየታገሱ በመምከር የጌታን ቃል በማስተማር ነው ተግሳጹ። በቡጢ በምናምን በዚህ በምናምኗ ዱላ አገር ቤትም አለች አሉ። በእንደሱ አይነት አይደለም። ሰው ከስርዓት ውጭ እየሄደ እንዳለ የምናውቅበት ይኸው ህጉ አይደለም። ከራሳችን አውጥተን አይደለም እከሌ ያለ ስርዓት ሄደዋል የምንለው አይደለም። ሻውል ያለ ስርዓት ሄደዋል የሚባለው እኔ ዝም ብሎ አይደለም፣ ያለ ማስረጃ አይደለም። ይሄው ይሄ ነው ህጉ። ማቅኛውስ ይሄው በቃ ማቅኛው መሳሪያ የሆነ የእግዚአብሔር ቃል ነው። ከህግ መተላለፍንም ያለ ስርዓት መሄድንም የሚታወቅበት ይሄው ቃል ነው። ወደ ስርዓት እንድትመለስም የምትቀናበት ይሄው ቃል ነው አይደል? እውነት ነው። እነ ቴዲ ሲዘምሩ እኔ እዚህ መጥቼ አሁን ሌላ ሌላ ነገር ባደርግ አምልኮ ፕሮግራም ላይ ፓስተር ዝም የሚለኝ አይመስለኝም። ይለኛል። መጀመሪያ ምን ነካው ይሄ ልጅ ይላል። ከዛ ቀጥሎ ደግሞ የሚያስፈልገውን ተግሳጽ ይሰጣል። ሰዎች እንደዛ ነው የምረዳው። ጳውሎስ ለጢሞቴዎስ ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የልዑል እግዚአብሔር ቤተ ክርስቲያን ነው። ቤቱ የማን ነው? የልዑል እግዚአብሔር ነው። ሃሌሉያ! የሰው አይደለም። እና የእግዚአብሔር ማደሪያ እንዳውም ጠጋ አርጎት በአዲስ ኪዳን የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም ወይ? የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ወይ ብሎ ጭራሹኑ እኛኑ አድርጎናል። ስለዚህ ይሄንን ማደሪያ፣ ይሄንን የመንፈስ ቅዱስ መኖሪያ፣ ይሄንን ቤት ወስጄ ከጣዖት ጋር ባጋጥመው ስርዓት ተላልፌያለሁ አልተላለፍኩም? ተላልፌያለሁ፣ ተላልፌያለሁ። ስለዚህ ልማት ለጌታ ቤት ይሁን። ልማት ማለት ላንተም፣ ለእኔም፣ ላንቺም፣ ለዚህ ለቤቱም፣ ይሄም ቤቱም ራሱ ይሄ እኮ ይሄ አንዳንድ ጊዜ በጣም እናመናፍሰውና ይሄ ምን ይሄ መሰብሰቢያ ብቻ ነው እንላለን። ለእኔ ግን እንደዛ አይደለም ብዬ አልገምትም። መሰብሰቢያ ብቻ ነው እንዴ? አይደለም። ሌላም ስብሰባ እናርድ ይደረግበታል። አለበለዚያም ይምጡና እስቲ ዲስኮ ምናምን ይጨፍሩበት እሺ ትላላችሁ? አይባልም። ምክንያቱም የእግዚአብሔር ቤት ነው። ይሄ speaker አሁን የማን ነው? አንዳንድ ጊዜ በኋላ እኮ የሚያቃጥልበት ጊዜ ቢመጣ ደስ ይለኛል። ያለ አግባቡ ስንይዘው ይሄ ትኩስ አድርጎ እንደው የእግዚአብሔር ቤት ዕቃ ነው። እንትና እኮ የተቀጣው በዚህ ነው።
ማን ነው? ናቡከደነጾር አምጡልኝ አለ አይደል? መጠጫዎቹን፣ የእግዚአብሔር ቤት መጠጫዎች። ጻፈለታ ግድግዳ ላይ፣ ቆረጠው ምናምን አለው አለ። መንግስትህን ቀደደው። የእግዚአብሔር ማደሪያ ቤት። የእግዚአብሔር ቃል ሲናገር አቤቱ በድንኳን ውስጥ ማን ያድራል ይላል። በመዝሙር 115 ላይ ማን ያድራል በድንኳን ውስጥ? በአፉ የማይሸነግል፣ አራጣ የማያበድር እያለ ይደረድረዋል። ለዚህ ነው የእግዚአብሔር ቃል አንተ በደልን የማትወድ አምላክ ነህና ክፉ ከአንተ ጋር አያድርም። አሜን። መዝሙር 5:4 አንተ በደልን የማትወድ አምላክ ነህ፣ ስለዚህ ክፉ ከአንተ ጋር ምን አይልም፣ አያድርም። በዚህ በማደሪያ ቤት ውስጥ የእግዚአብሔር ምንድን ነው ብለናል? ማደሪያ። ስለዚህ ክፉ ግን አብሮት አያድርም፣ አያድርም። እግዚአብሔር ይመስገን። ስለዚህ ከነዚህ ከአንበጦች የምንማረው ሌላው ነገር ስርዓት ነው። ስርዓት፣ በእግዚአብሔር ቤት ስርዓት። ትናንሽ ነገር የሚመስላችሁን ነገር ሁሉ እንትን አትበሉት። እዚህ ቤት ውስጥ ምናምን ቆሻሻ ምንም ስታዩ ብድግ እያደረጋችሁ ይዛችሁ ውጡ። ኪሳችሁን ከታችሁ ውጭ ትጥሉታላችሁ። ወንበሩ ብትንትንትን ሲል ምናምን ግርምሽ ነው። ባለፈው ሲናገር ነበር። በጣም መንፈሳዊ ከመሆናችን የተነሳ እቺ ትናንሽ የምትመስለው ነገር ቤት ውስጥ ያለችው ትረሳለች። ይሄ የእግዚአብሔር ማደሪያ ነው። ስርዓት ያስፈልገዋል። በውጭ እንኳን እኔ አንዳንዴ እኛ መስሪያ ቤት መሰብሰቢያው አዳራሽ ራሱ ይገርመኛል። ንጽህናው። እነሱ እርግጥ ቀጥረው ነው የሚያጸዱት። በቃ አንዳንዱ ፊትህን እንኳን የምታይበት ይመስላል። ንጹህ ነው በቃ ዓለማዊው መስሪያ ቤት። ይሄማ የልዑል እግዚአብሔር ቤት እንዴት ሊሆን ይገባዋል? እኔ ስጸልይ ቤት ውስጥ በጣም ንጹህ ካልሆነ፣ ትራሱ እንኳን በስርዓቱ ካልተቀመጠ በጣም ነው የሚቀፈኝ። እንደው ዝም ብለን ተኝተን ያፈራረስነው ትራስ እንኳን ካለ ደርድሬው ነው በስርዓቱ። ከጌታ ጋር ነው የማወራበት። ካልሲ ምናምን ወንበር እንኳን ሲጣሁን ብርጭቆ እንኳን አነሳለሁ። እኔ ልንገራችሁ፣ ከጠረጴዛ ላይ ብርጭቆ እንኳን አነሳለሁ። የሆነ በቃ ይሄንን ነገር ከወንድማችን ከዶክተር ፓስተር ኃይሌ ነው የተማርኩት። እሳቸው ሲናገሩ ካልሲ አይቼ ነው አሉ። ጸሎት ስጀምር ቤቱን ዞሬ ልዑል እግዚአብሔር ነው የሚገባበት። ሰው እየጋበዝክ እንኳን ስንት ስትወለውል ታመሽ የለ እንዴ? ስለዚህ please አጨብጭቢ በደንብ፣ ጌታ ይባርክ። ሶፍት ምናምን የእናንተም ባይሆን ስታዩ ሚሊ ብቻ ምን ዕዳ አለበት? ብድግ እያደረጋችሁ ወንበሮች ምናምን ተበታትነው ስታዩ ጌታ ይባርካችሁ። እዚሁ ላይ ጨርሳለሁ። እሺ፣ ጠቢብ እንግዲህ ያው summarize አላረግም ጊዜ ስለሄደ፣ ጠቢብ ሆንን እንበል፣ ጥበብን አገኘን እንበል። ምንድን ነው የምናደርግበት? እንዴት እንኖርበት? ማለት ጥበብ ጥበብ በቃ አገኘን አገኘን አገኘን፣ okay፣ ጥበብን እንዴት እንኖርበት የሚለውን የሚቀጥለው ጊዜ እናያለን። ፓስተር ፕሮግራም አዘጋጅቶልኛል። ጌታ ይባርክ ፓስተር። ምክንያቱም በአንዴ ልጨርሰው ስላልቻልኩ ነው። ፈቃዳችሁ ቢሆን የሚቀጥለው ሳምንት ሳይሆን ወዳኛው ላይ እንደገና እንገናኛለን ማለት ነው። እስቲ እንነሳና እንጸልይ። ጌታ ይባርካችሁ። በጣም